አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ይሁን። እንግዲህ ትናንትና ወዲያ በነበረን ትምህርት የዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ነበርን። እነዛ ሰዎች ጌታ ከሰማይ የወረደ እንጀራ እንደሆነ ሲነግራቸው እንጀራ ስጠን ብለውት ነበር። እነሱ ከባህሩ አጠገብ ከበሉት ዓሣና ህብስት አንጻር ብቻ ነገሮችን ይረዱ ስለነበረ ጌታ ግን ልክ እንደ ሳምራዊቷ ሴት በሚታየው ውሃ ወደ ዘላለም ውሃ፣ በሚታየው እንጀራ ወደ ዘላለም እንጀራ፣ ወደ ዘላለም ሕይወት እየመራቸው ነው። ጌታ እንግዲህ ሁልጊዜም በዘመናችን ሁሉ በፍላጎታችን በኩል ወደ ዘላለም ሕይወት ይመራናል። የልባችንን የፍላጎታችንን አጥብቀን የምንፈልገው መሻታችንን መሰረት አድርጎ ወደ ትልቁ የፍለጋው ከፍታ ይመራናል። ይሄንን ነው ዛሬ የምናጠናው ዮሐንስ ወንጌል ምዕራፍ 6:35። ኢየሱስም እንዲህ ያላቸው የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ጌታ ኢየሱስ ክርስቶስ ያላቸው የሕይወት እንጀራ ነኝ ነው። ያው እንጀራ ለሰው ልጅ መሰረታዊ ከሚባሉት አንደኛው ነው ምግብ። የዕለት እንጀራችንን ስጠን ዛሬ ብለን በየቀኑ የምንጸልየው ሰው ያለ ምግብ ያለ እህል ውሃ ስለማይኖር ነው። ክርስቶስ ለሰው ልጅ ፍጹም አስፈላጊ ነው፣ መሰረታዊ ፍላጎት ነው። ክርስቶስ የሰው ልጅ ግድ የሚያስፈልገው ነገር አንዱ ክርስቶስ ነው። ስለዚህ ጌታ ራሱን መሰረታዊ ከሆኑ ፍላጎቶች አንጻር ያስረዳን ነው። የሕይወት እንጀራ እኔ ነኝ። ያኛም ምግበ ሥጋ ነው። እኔ ግን ሕይወት በአጠቃላይ የምትቆምበት የምትጸናበት ምግብ ነኝ። ምክንያቱም ወደ እኔ የሚመጣ አይርበውም። ያ ማለት ብዙ ሰው እየበላ የሚርበው፣ እየጠማ የሚጠማ፣ እየተጠጣ የሚጠማ፣ እያገኘ የሚፈልግ የማይረካ እርካታ የሚባል የሌለው ነው። ኢየሱስ ክርስቶስ ግን አሁን ሰው የጎደለው እርካታ የሚባለውን ነገር የሚሞላ ነው። ወደ እኔ የሚመጣ ከቶ አይራብም፣ ወደ እኔ የሚመጣም ከቶ አይጠማም የሚለው ይረካል፣ እርካታ ያገኛል፣ እፎይ ብሎ ይኖራል። እንደገና ፍርድና ኩነኔ ሳያገኝ በጽድቅ ይኖራል። እንደገና ደግሞ የእግዚአብሔር ጽድቅና ፍትህ ይሰጠዋል። በአጠቃላይ መደላደል ነው ወደ ክርስቶስ መምጣት፣ ወደ ሰው ልጆች የሕይወት ሙላት መድረስ ነው፣ ወደ ተሰራንለት ቅዱስ ዓላማ መምጣት ነው። ስለዚህ ጌታ በእንጀራ በኩል እጅግ አስፈላጊያችን እንደሆነ ልክ እንጀራ እንደሚያስፈልገን ሕይወታችን እንደ እንጀራ ቆማ የምትራመድበት እንደ ምግብ ሕይወታችንን የሚያቆም መሆኑን ራሱን ያስተዋወቅበት መንገድ ነው። ነገር ግን አይታችሁኝ እንዳላመናችሁኝ ያልኳችሁ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ወደ ውጭ አላወጣውም። ጌታ ኢየሱስ ክርስቶስን አይተውታል፣ ዳስሰውታል፣ ከእጁ እንጀራ ተቀብለው በልተዋል፣ ግን አላመኑትም። ነገር ግን አብ የሰጠው ልጆቹ እነሱ ያምኑታል። በልባቸው ዝንባሌ ምርጫ ክርስቶስን የሚፈልጉ እነዚህ ሁሉ አብ ለክርስቶስ የሰጣቸው ናቸው። እነዚያ ከዛ ወገን ነን እኛም። ስለዚህ እኛም ሆነ ጥንት የነበሩት ክርስቲያኖች ወደ ክርስቶስ መጥተዋል። አብ ልኳቸው መጥተዋል። የእግዚአብሔር በጎ ፈቃድና የነሱ ምርጫ ሲደመር ይሄ ወደ ክርስቶስ እንድንመጣ አድርጎናል። ስለዚህ አብ ወደ ኢየሱስ ክርስቶስ እንድንሄድ አድርጎናል። ስለዚህ አብ የሰጠኝ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። በጣም ትልቁ ደግሞ ተስፋ ወደ እሱ ከመጣን አምነነው መድኃኒት አድርገነው ተቀብለነው ሕይወት አድርገነው ከተቀበልነውና በእሱ የምናገኘውን ፍጹም የሆነ ዋስትናና ጸጋ ካመንን ፈጽሞ ወደ ውጭ አንጣልም። ለዚህ ነው እኛ ሲኦል እንገባለን ብለን የማንፈራው፣ ቤቴ ገሃነም ነው ብለን የማንፈራው ክርስቶስ ወደ እኔ የመጣውን ወደ ውጭ አላወጣውም ስላለ ነው። ይልቁንም በአባታችን መንግስት ስሙን አክብረን ቀድሰን አስመስግነን መኖር ነው የኛ ዓላማ። በቅድስናም ፍሬ መኖር ነው የኛ ዓላማ እንጂ የያዘን እጅ አይጥለንም። ስለዚህ የሕይወት እንጀራ ነው። ይሄ እንጀራ ደግሞ ከተመገብነው ወይም ደግሞ ካመንነው የማይጥል ነው። ይህን ስጦታ ማግኘት ደግሞ የአብ ስጦታ ነው። የእግዚአብሔር ልጆች በክርስቶስ በኩል የእግዚአብሔር ሰዎች መሆንም የአብ ስጦታ ነው።
ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ጌታ ኢየሱስ የሚናገራቸው ሁሉ ትምህርቶች የእሱ ሐሳብ ብቻ እንደሆኑ አድርገው ያስቡ ነበር። ፈጽሞ የእግዚአብሔር ፈቃድ የሌለበት ትምህርት ይመስላቸው ስለነበረ አሁን የሚናገረው የእሱን ሳይሆን የእግዚአብሔርን ፈቃድ የሥላሴን ፈቃድ መሆኑን እያስረዳቸው ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድም ሶስት የሚሆን አምላክ ከሶስት አካል አንዱ ወልድ በስጋ ተገልጦ ይህን እውነት እንዲነግረን ፈቅዷል። ስለዚህ የኢየሱስ የራሱ ብቻ ፈቃድ ሳይሆን የአብን ፈቃድ መሆኑን ደጋግሞ ያስረዳቸዋል። ከሰጠኝ ሁሉ አንድ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። አብ ደግሞ እኛን ልጆቹን ያመንበትን ሲሰጠው ሁላችንም ብንሞት እንኳን በትንሣኤ ሰብስቦ በክብር ሊወስደን ጭምር ከሞት በኋላ እስካለው ትንሣኤ ድረስ ሊጠብቀን ነው የተቀበለን። በእሱ ስናምን ይህን ዋስትና አግኝተናል። ስለዚህ ክርስቶስም ይህን ቃል ነው ተስፋ ነው የሚነግረን። ወደ እኔ የላካቸውን በመጨረሻው ቀን እንኳን እንደሚያስነስቶ አስነስቼ ፈቃዱን አደርጋለሁ። የአብን ፈቃድ፣ የአብ ፈቃድ በክርስቶስ በኩል የወደቀ ሁሉ ተነስተው ያመኑ ድነው የዘላለም ሕይወት እንዲወርሱ ነው። ይህንን እንደሚያደርግ ያሳየናል ክርስቶስ። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ነው። እንደገና ደግሞ አብ ምንድነው ፈቃዱ? እነዚህ ልጆቹ የጠፉ ልጆቹን በክርስቶስ አግኝቶ የዘላለም ክብር እንዲወርሱ ማድረግና ደግሞ በልጁ የሚያምኑ የዘላለም ሕይወት እንዲወርሱ የእግዚአብሔር ፈቃድ ነው። አንዳንድ ቤተ እምነቶች አይወልድም አይወረድም ይላል አይወርድም ይላሉ። አንዳንድ ቤተ እምነቶች ሌላ አስተምሮ አላቸው ስለ አምላክ። የሰማይ አምላክ የአብርሃም አምላክ ልጁን በማመን በኩል የሚገኘውን መዳን እንድንወርስ ፈቅዶ ነው የላከው። ከዚህ ውጭ ሌላ እውነት የለም። በልጁ የሚያምን የዘላለም ሕይወት አለው። ምክንያቱም የአብ ፈቃድ ይሄ ነው። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። ትልቁ ክብር ደግሞ በመጨረሻው ቀን መነሳት ነው። ከሙታን ጋር በመቃብር በስብሶ ሳይቀር ቀድሞ ተነስቶ ክብሩን መውረስ ነው። ከሙታን ነፍስ ጋር በእሳትና በገሃነም እሳት ከመቀጣት ተርፎ በዘላለም ሕይወት መኖር ነው። ይህንን ሁሉ በኢየሱስ ክርስቶስ በኩል እንደምናገኝና እሱም ይህንን እንደሚሰጠን ፍጹም በማይዋሽ ተስፋ እየነገረን ነው። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱን እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ከዚህ ቀደም በነበረው ትምህርታችን በተለይ ስለ ኒቆዲሞስ ስንማር እናውቃለን ባይነት እንዴት አደገኛ ነገር እንደሆነ አይተናል። ሰዎች ደግሞ እናውቃለን ሲሉ እንደማያውቁም ጭምር በኒቆዲሞስ ሕይወት አይተናል። አሁን እነዚህም አይሁድ እናውቃለን አሉት። እናውቀዋለን ብለው እያሙት ነው። አጠገቡ ምን አይነት ትምህርት ነው? ከሰማይ ወረደ እንጀራ እንዴት ይለናል? እሱን እኮ እናውቀዋለን፣ ክርስቶስን እናውቀዋለን አንለውም፣ ልናውቀው አንችልም። አይደለም ክርስቶስን ራሳችንን እንኳን በደንብ አናውቅም። ሰው ጀርባውን እንኳን አይቶ አያውቅም። የሰውነት አካሉን ውስጣዊ አካላችንን እንኳን አይተን አናውቅም። እኛ ራሳችንን እንኳን አናውቅም። ክርስቶስን አውቃለሁ ብሎ መገበዝ ግን ምን ያህል ድንቁርና መሆኑን ተመልከቱ። እናውቀዋለን አሉ። እንድናውቀው ይርዳን። ክርስቶስ የዘላለም እውቀት ነው። አውቀዋለሁ ብለን የምንጨርሰው እውቀት አይደለም። እንደገና ደግሞ እናውቀዋለን ብለው ሲያበቁ አባቱ ዮሴፍ ነው አሉ። እናቱስ ማርያም ድንግል ናት፣ ያውቋታል። አባቱ ግን ዮሴፍ አይደለም። አባቱ እግዚአብሔር አብ ነው፣ የዘላለም አባት ነው። ይህን አያውቁም። እናውቃለን የሚሉ ሰዎች ብዙ ጊዜ የሚሳሳቱ ናቸው። ብዙ ነገር አያውቁም። አለማወቃቸውን ለመሸፈን ነው እናውቃለን የሚሉት። ስለዚህ ግምታቸው ሁሉ ልክ አልነበረም። አባቱ እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንዴት ከሰማይ ወረድኩ ይላል አሉ። ያው አንዳንዴ በተዋርዶ ዝቅ ብሎ ራሱን ከድሆች ጋር ከምስኪኖች ጋር የሚቀላቅል ባለጸጋ ወይ ይከበራል፣ በጣም ይወደዳል፣ ይፈቀራል፣ ወይም ደግሞ ይናቃል። ሁለት ምርጫ ነው የሚገጥመው። እነዚህኞቹ ግን ኢየሱስን እንደናቁት ከእነርሱ መካከል በመገኘቱ አውቀዋለሁ የተራ ሰው ነው በማለት እንዳጣጣሉት ነው የምታዩት። እንዴት ከሰማይ ወርጃለሁ ይላል። ያው ይሄ የእስልምና መሰረታዊ እምነት አስተምሮ መነሻ ነው። እንዴት ከሰማይ ወረድኩኝ ይላል። አይወርድም። ለእኛ እንኳን እኛ እንኳን መውረድ መውጣት አለን። መላእክትም መውረድ መውጣት አላቸው። እንኳን እግዚአብሔር አይችልም የምንለው አምላክ የለንም እኛ። ክብር ይግባው። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከላከው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ።
ትንሣኤ የሚሰጥ ትልቁ ስጦታ ነው ትንሣኤ፣ ሞቶ አለመቅረት። ግን እናንተ ልታምኑኝ አትችሉም። ምክንያቱም አብ የእናንተን እኔን ያልመረጠ ልብ ስላየ እናንተን ወደ እኔ ያላካችሁም። እኔን ይመርጡ ዘንድ በልባቸው ዝንባሌ የሚፈልጉትን ግን አብ ወደ እኔ ስለላካቸው የምናገረውን ያምናሉ፣ ይቀበላል። እናንተ ግን አታምኑም፣ አትቀበሉም። ስለዚህ ወደ እኔ ልትመጡ አትችሉም። ወደ እኔ የመጣውን ግን መጨረሻው ቀን አስነሳዋለሁ አላቸው። ክብር ይግባው። የትንሣኤው ተካፋዮች ስለሆንን እኛም ዕድለኞች ነን። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እውነት ነው። ይህ ቃል የጽዮን ልጆች ከእግዚአብሔር የተማሩ እንደሆነ ተጽፏል። ኢሳይያስ 54:13 ላይ አብ ያስተማራቸው ለእምነት የሚታዘዝ ልብ ያላቸው ቀና ልብ ያላቸው አሉ። ሁሉ ከእግዚአብሔር የተማሩት እነዚህ ናቸው። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል። አብ በልቡ የተናገረው በልቡ ተናግሮት እሺ አሜን የእግዚአብሔር ልጅ ኢየሱስ የእኔ መድኃኒትና ሕይወት ነው ያሉት ሁሉ ወደ እኔ ይመጣሉ አለ። ስለዚህ እኛ ሁላችን ወደ እሱ እንድንመጣ የአብ ፈቃድ ነበር። የልባችንን ዝንባሌ አይቶ አብ ወደ ክርስቶስ ገፍቶናል፣ አምጥቶናል። ስለዚህ እኛ በደስታ የክርስቶስ ልጆች በመሆናችን ደስተኞች ነን፣ አዳኛችን ብለን አምነነዋል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። አብን ማንም ሰው አላየውም። እናንተም አምላካችን የምትሉት አብን አታውቁትም፣ ግን ከእግዚአብሔር የሆነው አብን አይቷል ይላል። ምን ማለት ነው? ከእግዚአብሔር የሆነ ማለት አብ በእምነት ይታያል፣ በዓይን ባይታይም አብ በእምነት ይታያል። እኛ አብን በእምነት እናየዋለን፣ ወልድንም መንፈስ ቅዱስንም እናያለን። ለምን? ከእግዚአብሔር ስለሆንን። ብዙዎች ግን አብን አያዩም። የማይወልድ የማይወረድ አምላክ አለ ብለው በራሳቸው አእምሮ የፈጠሩትን አምላክ ያመልካሉ። ገሚሶቹ ደግሞ እግዚአብሔር ብቻውን የሆነ አንድ አካል ብቻ የሆነ አምላክ ነው ብለው ሌላ ምናባዊ አምላክ ያመልካሉ። እኛ ግን አብን አላየነውም፣ ግን አብን በእምነት አይተነዋል። አብን ማንም ያየ የለም እግዚአብሔር ከሆነ በቀር እርሱ አብን አይቷል። ሁለተኛ ደግሞ ልጁ ራሱ ወልድ፣ እነሱ አሁን የዮሴፍ ልጅ እያሉ የሚንቁት ክርስቶስ የእግዚአብሔር ልጅ አብን ያውቀዋል፣ አይቶታል። ስለዚህ ስለ አብ ቢናገር የአብን ሐሳብና ፈቃድ ቢናገር ሊያምኑት ይገባል። እኛ ከሚጠፉት ሳይሆን ከሚድኑት ወገን ነን። አምነን ተቀበለን ሁላችንም የእግዚአብሔር ልጆች ተብለን ተጠርተናል። በቃሉ በውሃው በመንፈሱ ተወልደን የእግዚአብሔር ልጆች ተብለን ተጠርተናል። ይሄን ያደረገ ይሄን የሰራ በበጎ ፈቃዱ ያከናወነ እግዚአብሔር አብ በልጁ በኢየሱስ ክርስቶስ ስም የተመሰገነ ይሁን። የሰማነውን በልቦናችን ይጻፍልን፣ ክፉ አይንካችሁ።